ኃይሌ ስለ ወንድሙ በራሱ አንደበት እውነቱን ተናግሯል ማለት ነው። ሚዲያው ላይ ላሉ ሰዎችም ማስጠንቀቂያና ባካችሁ ከዚህ አይነት ስህተት እንድትመለሱ የሚል መልእክት አስተላልፏል። ከብት ያልዋለበት ኩበት ለቀማ፣ ምንም የማይገናኝ ነገር እያደረጉ እንደሆኑ እንዲሁም ደግሞ ንብረትን ዋጋ እያስከፈሉትና ሌላ ጭንቀት ውስጥ እንዲገባ እያደረጉት መሆኑን ኃይሌ ከራሱ አንደበት ተናግሯል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በመላው ዓለም ያላችሁ እህት ወንድሞቼ፣ ሙስሊም እህት ወንድሞቼ እንኳን ለኢደል አድሃ ለአረፋ በዓል በሰላም አደረሳችሁ በማለት ወደ መጣሁበት ቪዲዮ እገባለሁ ማለት ነው። እንግዲህ ኃይሌ እውነቱን ስለ ወንድሙ ተናግሯል። ምክንያቱም ሚዲያ ላይ ብዙ ነገር እየተወራ ይገኛል። ሀታ ስለ ዲኤንኤው ራሱ ተናግሯል። ይሄ ማለት ምንድን ነው? እዚህ ጋር ኃይሌ ከንብረት ጋር የዲኤንኤ ምርመራ እንዳልተደረገ እየተናገረ ነው ማለት ነው። ነገር ግን ሰዎች ሚዲያ ላይ ዲኤንኤው መጣ፣ አክስቱ ነች፣ እናቱ ነች፣ አባቱ ነው፣ ገንዘብ ተሰጠው፣ መኪና ተሰጠው እያሉ ብዙ ተጽዕኖ እያደረሱበትና በውሸት የልጁን ሕይወት እየበጠበጡት እንደሆነ ተናግሯል ማለት ነው። ምንም የማይገናኝ ነገር ከብት ያልዋለበት ኩበት ለቀማ ብሎ ተረት እስከሚተርት ደርሷል ማለት ነው። ለካ ወገኔ የሚታረደው፣ ወገኔ የሚገደለው፣ የሚቃጠለው ሚዲያ ላይ ባለው ውሸት የውሸት ዜና እንደሆነ ኢትዮጵያ ያለውን ችግርም በዚሁ አጋጣሚ ሊነግረን ችሏል ማለት ነው። እኔ ወንድሜን የዛን ቀን ሰይፉ ፋንታሁን ጋር አገኘሁት፣ የምናወራውን ነገር አወራን፣ ደስ አለኝ፣ እርግጠኛ ወንድሜ ነው ብሏል። እርግጠኛ ወንድሜ ነው በቃ አይደለም እሱ እኔን የሚመስል መልክ physically ው እኔን የሚመስል ይቅርና መላው ኢትዮጵያኖች ወንድም እህቶቼ ናቸው። ኢትዮጵያኖች ሳይሆኑ አልፈው ራሱ ወደ ጀርመን ወደ አሜሪካ ብሄድ እኔ ወንድሞቼ ናቸው፣ ሁሉም የአደምና የሀዋ ወይም የአዳምና የሀዋ ልጆች ናቸው ሲል ተናግሯል ማለት ነው። በዚሁ አጋጣሚ ለዩቲዩበሮች እንዲሁም social media ላይ በውሸት ለሚሰሩ ተናግሯል ማለት ነው። ከንብረት ጋር የዛን ቀን ከሰይፉ ፋንታሁን ጋር አገኘው፣ ከዛም በኋላ እንዳላገኘው ተናግሯል። ያው አንዳንድ ጊዜ ደውሎ ያናግረዋል፣ ንብረትም ይደውልለታል። ነገር ግን በአካል እንዳልተገናኙ ወይንም በአካል ከሱ ጋር እንዳልሆነ እንዳላገኘው ከዛች ቀን በኋላ ያው ከራሱ አንደበት ሰምታችኋል ማለት ነው። እዚህ ጋር የት ነው አዲስ ቅመሞችም ላይ ራሱ የኃይሌ ወንድም ንብረት ቀርቦ ነበረ። ሰዎች ተጽዕኖ እያደረሱብኝ ነው፣ የባንክ አካውንትህን አሳየን፣ ቤትና መኪና ተሰጥቶሃል፣ ገንዘብ ተሰጥቶሃል እያሉ መቆሚያ መሄጃን ያሳጡኝ፣ ራሴን ሁሉ እስከ ማጥፋት ደረጃ ልደርስ ሁሉ እችላለሁኝ። ሰዎች በፊት የሚያውቁኝ ብሩን ደብቆ መጥቶ ነው እያሉ እኔ ላይ ብዙ ተጽዕኖ እያደረሱብኝ ነው። በውሸት አንዴ እህቱ፣ አንዴ እናቱ፣ አንዴ ምኑ እያሉ እያወሩና እኔ ኃይሌ ወንድሜ ነው ብዬ የመጣሁበትን ቀን እንድረግም አድርጎኛል ብሎ በምሬት ተናግሯል ማለት ነው። እባካችሁ እባካችሁ ሚዲያ ላይ ሁሉም ሰው ይዋሻል፣ ግን የሰው ልጅ ሕይወቱን ዋጋ የሚከፍልበት ወይንም ደግሞ በህይወቱ ላይ በኑሮው ላይ ተጽዕኖ እንዲፈጥር የሚሆን ውሸት ባትዋሹ መልካም ነው ብዬ አስባለሁ። ይሄ ልጅ አሁን ወደ ሆቴልም ሆነ የተለያየ ቦታ ሄጄ ምግብ መብላት አልቻልኩም፣ ምክንያቱም አንዳንድ ሰዎች በመርዝ ሊገሉህ ነው ሁሉ እያሉኝ ነው ብሏል ማለት ነው። እስከዚህ ደረጃ 5 ሳንቲም ባላየው፣ 5 ሳንቲም ባልወሰደ፣ ምንም ነገር ባልሰጠው፣ ምንም ነገር ሳይኖረው ገንዘብ አለው፣ ንብረት ተሰጥቷል፣ ቤት ተሰጥቷል፣ መኪና ተሰጥቷል ተብሎ ይሄን ልጅ ህይወቱን አደጋ ላይ ለመጣል የምትሰሩ ዩቲዩበሮች እባካችሁ አሁንም ይቅርባችሁ። ራሱ ኃይሌ ተናገረ። ከዛች ቀን በኋላ ንብረትና እኔ አልተገናኘንም ብሏል ማለት ነው። አንዳንድ ጊዜ ወደኋላ ስትመለሱ ወይም ወደኋላ ስታስቡ የሰራችሁት ቪዲዮ ሊጸጽታችሁ ይችላል። ሁሉም ሰው ይዋሻል፣ ነግራችኋለሁ። ሚዲያ ላይ ሁሉም ሰው ሊዋሽ ይችላል በእርግጠኝነት ግን እንዲህ ልክ ያለው ልክ የሌለው ከልክ ያለፈ የሰው ልጅ ዋጋ ልናስከፍለው በምንችልበት ደረጃ ባትዋሹ ደስ ይለኛል። ይሄ ልጅ አሁን ጭንቀት ውስጥ ነው ያለው። ከሀገር ሁሉ ልልቀቅ የማልታወቅበት ሀገር ልሂድ፣ ጸጉሬ ምናምን አሳድጌ style ኤን ቀይሬ ሌላ ሰው ልምሰል፣ በጣም ጭንቅ ውስጥ ነው የገባሁትኝ ብሏል ማለት ነው። እንግዲህ አዲስ ቅመሞች ላይ እንደተናገረው እንደዛ ብሏል። ሀይሌም ዛሬ እውነቱን ተናግሯል። ወንድሜ ወንድሜ ነው፣ ዲኤንኤ ምናምን አያስፈልግም እንኳን እኔን እየመሰለ ብሏል ማለት ነው። እዚህ ጋር ዲኤንኤ ብሎ ያለው እንትና ራሱ ማነው ስሙ እነ ሰይፉ ፋንታሁን ምናምን አልተዋጠልኝም። ዲኤንኤ ያደረጉ አይመስለኝም እንትና ሀይሌ በተናገረው መሰረት ማለት ነው። ወንድሜ ነው፣ እኔ ነው የሚመስለው። እኔ ሰርቼ በመቀየር አምናለሁኝ። ቤተሰቦቼ፣ ወንድሞቼ፣ እህቶቼ ሰርተው በመቀየር ያምናሉ። አሁን ግን ልጁ ላይ ተጽዕኖ እያደረሱበት ነው በዩቲዩበሮች ምክንያት ብሏል ሀይሌ ራሱ። ሀገራችንን ብጥብጥ ውስጥ ያለችው፣ ሰው የሚገደለው፣ ንጹሐን የሚታረደው እዚህ ጋር ሚዲያ ላይ በምንዋሸው ውሸት እንደሆነ ተናግሯል። ከነ ተረት ተርቶ ማለት ነው። ከብት ያልዋለበት ኩበት ለቀማ ብሎ እስከሚተርት ድረስ። እና አንዳንድ ጊዜ የምትሰሩትን ነገር እባካችሁ ወደ አይምሯችሁ ተመለሱና ዞር ብላችሁ አስቡት። ዞር ብላችሁ አስቡት። ይጸጽታችኋል እኮ፣ እንደ ራሴ እኔ ይጸጽተኛል፣ እውነት ይጸጽተኛል። እንዲህ ወጣ ያለ የሰው ልጅ ጉዳት የሚያደርስ ነገር ባትሰሩ መልካም ነው ብዬ አስባለሁኝ። ብዙ ነገር እየተወራ ነው። አሰላ ገባ፣ እንዲህ አለ፣ ሀይሌ መኪና ገዛለት፣ ቤት ገዛለት፣ ገለመሌ ምናምን። የሀገራችን ሌቦች፣ የሀገራችን ዱርዬዎች እንኳን እንዲህ ተወርቶ እንኳን ሚዲያ ላይ እንዲህ ተብሎላቸው በጠራራ ፀሐይ እየሰረቁ ነው። በጠራራ ፀሐይ የሰው ነፍስ እያጠፉ ነው። እና እባካችሁ የውሸት ዜና የምትሰሩ ሰዎች እባካችሁ ይቅርባችሁ። በቃ የዛን ቀን ተገናኘን፣ በሰይፉ አማካኝነት ተገናኘን። ከዛ በኋላ ሀይሌ እና እኔና ንብረት አልተገናኘንም ብሏል ማለት ነው እንቅጩ። ከዚህ በኋላ ስለ ሀይሌ ከራሱ አንደበት ካልሰማን በቀር በነ ሰይፉ እንዲሁም ደግሞ አሁን በቀረበው ሚዲያ ላይ እንዲህ ሲቀርቡ ካልሰማን ካላየን ማንንም አትመኑ። ወላሂ ልጁ በጣም ጭንቀት ውስጥ ነው ያለው። በጣም እየተቸገረ ነው። ወንድሜ ነው ብዬ ባልወጣሁ እስከ ማለት ደርሷል። እና ጓደኞቼ እባካችሁ ዩቱበሮች አንዳንዴ አቅላችሁን መለስ፣ አይምሯችሁን፣ አስተሳሰባችሁን መለስ አድርጉና ተረጋጉና አስቡት። ይሄ ነገር በእኔ ቢሆንስ በወንድሜ ቢሆንስ ብላችሁ አስቡት። ይሄ ልጅ ቢሞት ቢገሉት፣ መኪና አለው፣ ቤት አለው፣ ብር አለው ብለው ቢገሉት አይጸጽታችሁም እንዴ? ብዙ ነገር ነው እየተወራ ያለው ዩቲዩብ ላይ፣ 90% ኡ ውሸት ነው ብሏል ሚዲያው እንዳለ ውሸት ነው። እኔ ምን አይነት ትውልድ ምን አይነት እንትን እንዳለን በጣም ነው ያዘንኩት፣ አዝኜባችኋለሁ። የሰው ልጅ በትክክል ሰርቶ ማደግ ይችላል ብሎ ተናግሯል ሀይሌ ማለት ነው። እና ስለ ሀይሌ ያው የደረሰውን መረጃ ለማካፈል ያክል ነው። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ ይሁንላችሁ። ያ እኔ ብዙም ደስተኛ አይደለሁም። ከቻልኩ ወደ በኋላ ላይ live እገባለሁ። ገብቼ ከቻልኩኝ ፈታ ዘና እንላለን፣ በዓልን እናከብራለን። ነገር ግን እጅግ በጣም ይሄ የሀይሌ interview ስላሳዘነኝና ስለገረመኝ ይህንን ቪዲዮ ለእናንተ ላልሰማችሁ፣ የሀይሌ ወንድም እንዲህ ሆነ እንዲህ ሆነ እያሉ ለሚያወሩትና ስለ ሀይሌ ወንድም ለምታስቡ ለምትጨነቁ ትክክለኛ መረጃ ከራሱ ከሀይሌ አንደበት የሰማሁትን ላካፍላችሁ ብዬ ነው ማለት ነው። እንግዲህ በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ ይሆንልን። አላህ ሱብሃነሁ ወተዓላ ደግሞ እድሜ ሰጥቶን ጤና ሰጥቶን ለሚቀጥለው አመት ያድርሰን። የሚቀጥለው አመት ቤተሰቦቻችን ጋር የምናከብር ያድርገን። ሀገራችንን ሰላም ያድርግልን። የንጹሐን ሞት በግፍ የሚገደሉት በቃ ብሏቸው ሀገራችን ሰላሟ ሰፍኖልን ሀገራችን ገብተን ፈታ ዘና ብለን የምንኖርበት ያድርገን። ምክንያቱም በዓል በመጣ ቁጥር እኔ ደስተኛ አይደለሁም እውነት ለመናገር። በቃ ይሰማችኋል፣ ይደብራችኋል። ሁሉ ነገር እንደ ቤተሰብ አይሆንም። እኛ ጋር ደግሞ መካ ብዙም ኢድን የአረፋን ኢድ አናከብርም። ምክንያቱም ህጃጆች ስላሉ ኢደል አልፈጥርን እንጂ ኢደል አድሃን ብዙም አያከብሩም መካዎች ማለት ነው። ከመካ ውጭ ያሉት ናቸው በደንብ የሚያከብሩት። እኛ ጋር ሁጃጅ ነው በቃ ያለው ሁኔታ። ወደ ውጭም ለመውጣት መስመሩ እንዳለ አስፋልቱ ምኑ ብቻ ዛህማ ነው፣ ሰው ነው። በዚህ በዚህ ምክንያትም ሊሆን ይችላል ኢድን የአረፋን ኢድ የመካ ሰዎች አያከብሩም ማለት ነው። ጅዳዎች፣ ሪያድ ምናምን እነዛ እነዛ ናቸው የሚያከብሩት። እንግዲህ የእረፍት ወጥታችሁ ባላችሁ ዘና ፈታ ብላችሁ ራሳችሁን ጠብቃችሁ ለማክበር ለመደሰት እንደምትሞክሩ ተስፋ አድርጋለሁ። ሀገር ሰላም ስትሆን እኛም በሰላም እንኖራለን። ሀገራችን ገብተን ለመኖርም ለመማርም ለመስራትም የሀገር ሰላም፣ ትዳርም ለመያዝ የሀገር ሰላም አስፈላጊ ነውና እውነት የኢትዮጵያን ሰላም የማይፈልጉ ሰዎች እንዲጠፉ በእምነታችሁ ዱአ አድርጉ ለማለት እወዳለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። እወዳችኋለሁ፣ አከብራችኋለሁ። ስለ ኃይሌና ስለ ወንድሙ እንግዲህ እውነታውን ኃይሌ በራሱ አንደበት ተናግሯል ማለት ነው። በቃ አረጋጉት። አሁንም ዲኤንኤ ስለሚባለው ነገር ለምን ዲኤንኤ ምን ያደርጋል ሲል ነበረ። ዲኤንኤ የተደረገ አይመስለኝም። ሰው ዝም ብሎ ነው የሚያወራው። ዲኤንኤው አልመጣም ወይ የሆነ ነገር ሊናገር ይችል ነበረ ዲኤንኤ ቢያደርጉ ማለት ነውና ይህንን ይመስላል ያለኝ መረጃ። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ እንድታበረታቱ በአክብሮት ጠይቃለሁ። እወዳችኋለሁ። I love you። ቻው።